الحمد لله ولي الصالحين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በጌታችን በአላሁ ስብሓነሁ ወተዓላ ፍቃድ ባለን ሰዓት የምንተዋወስበት የሆነው ርዕስ من مظاهر الإيمان بالله ورسوله፣ በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም የማመን መገለጫዎች የሚል ነው የሚሆነው بإذن الله ተባረከ ወተዓላ ማለት ነው። እንደሚታወቀው የሰው ልጆች በዚህ ምድር ላይ ሲፈጠሩ የተፈጠሩበት ዋነኛው ዓላማ፣ ትልቁ target هو عبادة الله سبحانه፣ አላሁ ተባረከ ወተዓላን ለማምለክ፣ አላህን ለመገዛት ነው። የሰው ልጆች በዚህ ምድር ላይ ሲፈጠሩ ለከንቱ ዓላማ አይደለም፣ ለትልቅ ዓላማ ነው። ያንንም ዓላማ የሚያሟሉት بالإيمان بالله ورسوله፣ በአላህና በመልእክተኛው በማመን ነው ማለት ነው። كل يدعي الإيمان بالله ورسوله፣ ሁሉም በአላህና በመልእክተኛው አምናለሁ ብሎ ይሞግታል። ولكن الحقيقة፣ እውነታው ግን በዚህ ተቃራኒ ሆኖ እናገኘዋለን ማለት ነው። ትክክለኛ አማኝ የሚሆነው ትክክለኛ የረሱሉ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለምን ሱና የሚከተል የሚሆነው ሐቂቃውን እውነታውን የያዘ አካል ነው ማለት ነው። ስለዚህ የኢማን መገለጫዎች፣ በአላህ የማመን፣ በረሱሉ ሰለላሁ ዐለይሂ ወሰለም የማመን መገለጫዎች ምንድናቸው የሚለውን ልናይ ግድ ነው ማለት ነው። አንድ አማኝ ለሁ ሲማቱሁ ዓለማቱ፣ መገለጫ አለው፣ ምልክት አለው። አማኞች መለያ አላቸው። ስለዚህ አንድ ሰው አማኝ ነው አማኝ ነኝ ካለ እነኛን መገለጫዎችና መለያዎችን መያዝ አለበት ማለት ነው። ለዚህም ነው አላህ ተባረከ ወተዓላ የብተሊ ልሙእሚነ ወየኽተብር፣ ሙእሚንን ይፈትነዋል፣ ይሞክረዋል። ሊየሚዝ አላሁ ልኸቢሰ ሚን አጠይብ፣ አላህ መጥፎውን ከመልካሙ ለመለየት ማለት ነው። لذا يقول سبحانه وتعالى ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። የሰው ልጆች አምነናል በማለታቸው ብቻ ሳይፈተኑ የሚተው መስሏቸው ይገምታሉን? በፍጹም ይህን እንዳይገምቱ። ወለቀድ ፈተና الذين من قبلهم፣ በእርግጥም እነዚያን ከእነርሱ በፊት ያሉትን ፈተንናቸዋል፣ ሞከረናቸዋል አለ አላሁ ስብሓነሁ ወተዓላ። ፈለየዕለመነ አላሁ الذين صደቁ ወለየዕለመነ الكاذبين። አላሁ ተባረከ ወተዓላ እነኛ እውነተኛዎቹንና ዋሾዎችን በፈተና ይለያል፣ ያበጥራል አላሁ ስብሓነሁ ወተዓላ ማለት ነው። ኢማኑክ፣ ኢማንህ የሚመዘነው عند الفتن፣ ፈተና በሚመጣ ጊዜ ነው ማለት ነው። ፈተናን በትዕግስት ካሳለፍክ፣ የኢማን መገለጫዎችን ተከናንበህ ትክክለኛ አማኝ ሆነህ ከጸናህ فأنت المؤمن الحقيقي፣ ትክክለኛ አማኝ ማለት አንተ ነህ ማለት ነው። أما الإيمان المجرد عن العمل أو المجرد عن الثبات፣ ከጽናት የተራቆተ የሆነ ኢማን፣ በምላስ ብቻ የሚገለጽ የሆነ ኢማን፣ እኔ ሙእሚን ነኝ ብሎ የሚገምተው ኢማን هذا لا يجدي عند الله شيئا፣ ይህ ጌታችን አላህ ተባረከ ወተዓላ ዘንድ አይጠቅምም ማለት ነው። لذا يقول الحسن البصري رحمه الله ليس الإيمان بالتحلي ولا بالتمني ولكن الإيمان ما وقر في القلب وصدقته الأعمال። الإمام الحسن البصري الله ይዘንላቸውና ምን ይላሉ? ኢማን ማለት በመዋብ አይደለም፣ በመመኘትም አይደለም። ولكن الإيمان ما وقر في القلب وصدقته الأعمال። ኢማን ማለት ቀልብ ላይ የጸናና የጸደቀ እንዲሁም ተግባር ያረጋገጠው ነው ማለት ነው። ትክክለኛ አማኞች ልንሆን ግድ ይለናል። ኢዘን ርዕሳችን የሚሆነው من مظاهر الإيمان بالله ورسوله صلى الله عليه وسلم፣ በአላህና በመልእክተኛው ከማመን መገለጫዎች ውስጥ የተወሰኑትን የምንዳስስ ነው የሚሆነው። የመጀመሪያው الإيمان بالله፣ በአላሁ ተባረከ ወተዓላ ማመን። በአላህ ማመን የሚገልጹት ብዙ ቃላቶች አሉት። إن شئت قل التوحيد وإن شئت قل العقيدة፣ የተለያዩ መገለጫዎች አሉት። الإيمان፣ ኢማን የሁላችንም ግዴታ ነው። መገለጫዎችም አሉት። አንድ ሰው በአላህ ተባረከ ወተዓላ አምኛለሁ ካለ፣ አማኝ ነኝ ካለ፣ ጌታዬ አላህ ነው ካለ ሊያሟላቸው የሚገቡ ነገራቶች አሉ።
ሊርቃቸው የሚገቡ የሆኑ ነገራቶችም አሉ ማለት ነው። ኢዛ አመነ العبد بالله سبحانه በአላሁ ተባረከ ወተዓላ አንድ ባሪያ ካመነ ላቡደ አን ዩፍሪደሁ ቢልዒባዳ አላህን በአምልኮ መነጠል አለበት። ላ የድዑ ገይረህ ከአላህ ውጭ ማንንም ሊጣራ አይገባም። ወላ የተወከሉ ዐላ ገይሪህ ከአላህ ውጭ ባለ አካል በምንም ሊመካ አይገባም። ወላ የኽሻ ሚን ገይሪህ ስብሓነህ ከአላህ ውጭ ከማንም ሊፈራ አይገባም ማለት ነው። አንድ ሰው በአላህ ካመነ አላህን በአምልኮ መነጠል አለበት ማለት ነው። ሊዛ ቃለ ስብሓነሁ ወተዓላ ለዚህም ነው ጌታችን አላህ ተባረከ ወተዓላ ምን ይላል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን የሰው ልጆችንም ሆነ አጋንንቶችን አልፈጠርኳቸውም ኢላ ሊያዕቡዱን እኔን በብቸኝነት ሊያመልኩኝ እንጂ ይላል አላህ ተባረከ ወተዓላ። ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ኢነ አላህ ሁወ ረዛቁ ዙል ቁወቲ ልመቲን። እኔ ከእነርሱ ሲሳይንም አልፈልግም እንዲያበሉኝም አልፈልግም። አላሁ ተባረከ ወተዓላ እርሱ ነው ሲሳይን የሚሰጠው፣ የብርቱ ኃይል ባለቤት ነው ጌታችን አላሁ ተባረከ ወተዓላ። ኢዘን የተፈጠርክበት ሚስጥሩ በዚህ ምድር ላይ የተገኘህበት ታርጌቱና ዓላማው أن تعبد ربك سبحانه وتعالى مفردا العبادة له አምልኮን ለአላህ ተባረከ ወተዓላ ነጥለህ አላህ ተባረከ ወተዓላ ልታመልክ ነው የተፈጠርከው ማለት ነው። ብቸኛውን ልዕለ ኃያሉን ጌታ አላሁ ስብሓነሁ ወተዓላ ልትገዛ ነው የተፈጠርከው። ለዚህም አላህ ተባረከ ወተዓላ ጥሪ ያቅርቡልሃል። في أول أمر في كتابه يقول سبحانه يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። ጌታችን አላሁ ተባረከ ወተዓላ ምን ይላል? እናንተ የሰው ልጆች ሆይ اعبدوا ربكم الذي خلقكم ያን የፈጠራችሁን ጌታ ተገዙት፣ والذين من قبلكم እነዚያንም ከእናንተ በፊት ያሉትን የፈጠራቸውን ጌታ አላሁ ስብሓነሁ ወተዓላን ተገዙት፣ ለዓለኩም ተተቁን ትፈሩትና ትጠነቀቁት ዘንድ። الذي جعل لكم الأرض فراشا ያ ጌታ አላህ ማለት ለእናንተ ምድርን ፍራሽ አደረገላችሁ፣ والسماء بناء ሰማይን ጣራ ያደረገላችሁ፣ وأنزل من السماء ماء فأخرج به من الثمرات رزقا لكم ከሰማይ ዝናብን በማውረድ ከምድር ፍራፍሬዎችን በማብቀል ለእናንተ ሲሳይ ይሆን ዘንድ የለገሳችሁን ጌታ ተገዙት፣ አምልኩት። አላህ ተባረከ ወተዓላ ጸጋዎቹን ውለታውን በመጥቀስ እንድናመልከው እየጋበዘን ነው። يقول አላህ ተባረከ ወተዓላ ምናል ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን። ለአላሁ ተባረከ ወተዓላ አቻንና ቢጤን ወደርን አምሳያን አታድርጉለት፣ ሸሪካን አታድርጉለት። ወአንቱም ተዕለሙን እናንተ እያወቃችሁ መን الذي ረዘቀኩም መን الذي خلقكم መን الذي يمدكم بالمال والبنين ልጅ የሚሰጣችሁ ገንዘብ የሚሰጣችሁ بالصحة والنعم التي لا تحصى የማይደኩ የሆኑ ጸጋዎችን የሚሰጣችሁ ማን ነው? አላህ። ወአንቱም ተዕለሙነ ذلك ይህን ታውቃላችሁ። ኢዘን ፈላ ተድዑ መዓ አላህ ገይረህ ስለዚህ ከአላህ ተባረከ ወተዓላ ጋር ሌላን አትጣሩ፣ ከአላህ ውጭ ሌላን አካል አታምልኩ ይለናል ጌታችን አላህ ተባረከ ወተዓላ። ሊማዛ ለምን? لأن الله هو المتفرد بالخلق والرزق والتدبير لشؤون الخلق። ጌታችን አላህ ተባረከ ወተዓላ በመፍጠር በማስተናበር የፍጥረታቶችን ሁኔታ ተሰሩፍ በማድረግ የተነጠለው እሱ ነውና ልትሰግዱለት፣ ልትለምኑት፣ ልትፈሩት፣ ልትመኩበትና ድረስልን ልትሉት ሸሸንበት ልትሉት የሚገባችሁ አላህ ተባረከ ወተዓላን ብቻና ብቻ ነው። አላሁ الذي خلقكم ثم رزقكم ثم يميتكم ثم يحييكم هل من خالق غير الله يرزقكم من السماء والأرض። ከአላህ ተባረከ ወተዓላ ውጪ ይህን ሁሉ የሚሰራ የለም። የፈጠራችሁ እሱ፣ የሚያስተነብራችሁ እሱ፣ ሕያው ያደረጋችሁ አላህ፣ ወደፊት የሚገድላችሁም هو الله سبحانه وتعالى አላሁ ተባረከ ወተዓላ ነው ማለት ነው። ኢዘን አምልኳችንን ለአላህ ተባረከ ወተዓላ ማድረግ ይህ የመጀመሪያው የኢማን መገለጫ ነው። አንድ ሰው አማኝ ነኝ ካለ አምልኮውን በአጠቃላይ ለአላህ ብቻ ማድረግ አለበት። ሁሉን ነገሩን ለአላህ ተባረከ ወተዓላ ብቻ ማድረግ አለበት። لذا قال سبحانه لنبيه محمد صلى الله عليه وسلم قل إن صلاتي ونسكي ومحياي ومماتي لله رب العالمين። ለዚህም ነው ጌታችን አላህ ተባረከ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም ይላቸዋል፣ ያ ነቢየና ሙሐመደን ሰለላሁ ዐለይሂ ወሰለም ቁል በል ኢነ ሰላቲ ስግደቲ ወኑሱኪ እርዴ ወመሕያየ ወመማቲ ህይወቴም ሆነ ሞቴ لله رب العالمين ለዓለማቱ ጌታ ለአላህ ተባረከ ወተዓላ ነው በል። لا شريك له ለእርሱ ለአላህ ተባረከ ወተዓላ ፍጹም አጋር የለውም። وبذلك أمرت وأنا أول المسلمين በዚህም ላይ ታዝዣለሁ በል፣ እኔ የመጀመሪያው ሙስሊም ነኝ በላቸው ይላል ጌታችን አላህ ተባረከ ወተዓላ። إذن فأنت مؤمن موحد፣ ሙእሚን ሙወሒድ ከሆንክ اجعل حياتك كلها لله تبارك وتعالى ህይወትህን በአጠቃላይ ለአላህ ተባረከ ወተዓላ አድርግ። ሁሉን ነገርህን ለአላህ ተባረከ ወተዓላ ስጥ። አማኝነት የሚገለጸው በዚህ ነው ማለት ነው። ኢዘን አንድ ሰው አማኝ ከሆነ ሁሉን ነገሩን ለአላህ ተባረከ ወተዓላ ማድረግ አለበት ማለት ነው። ፊ ሐያቲህ ወፊ መማቲህ በሚሞትም ሰዓት በሚኖርም ሰዓት ማለት ነው። በህይወቱ ላይ የሱ መብራትና የሱ መገለጫ የሱ ብርሃን ሊሆን የሚገባው ሸሪዓቱል ኢስላም የኢስላም ድንጋጌ ነው። በሚሞትም ሰዓት ሙስሊም ሆኖ ነው መሞት ያለበት። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን ለአላህ ተባረከ ወተዓላ እጅግር የሰጣችሁ ሆናችሁ እንጂ እንዳትሞቱ ይላል ጌታችን አላህ ተባረከ ወተዓላ። ሁሉን ነገራችን ለአላህ መስጠት ግዴታ መሆኑን ካወቅን በምሳሌ እንመልከት። ከዒባዳዎች ውስጥ በአሁኑ ሰዓት ከአላህ ውጭ የሚሰጡ ነገር ግን ጥርት ያሉ የአላህ መብቶች የሆኑ ከአላህ ተባረከ ወተዓላ ውጭ ሰዎች ቆርሰውና አካፍለው የሚሰጧቸውን አምልኮቶች እንመልከት። ሚንሃ ዱዓ፣ ከአምልኮቶች ውስጥ አንደኛው ዱዓ ነው። ዱዓ የሚገባው ለአላህ ተባረከ ወተዓላ ብቻ ነው። የቁሉ ስብሓነህ ኡድዑኒ አስተጅብ ለኩም፣ ጌታችን አላህ ተባረከ ወተዓላ ምን ይላል? ለምኑኝ ምላሽ እሰጣችኋለሁ። ዱዓ መሕዱ ሐቅ ላሂ ስብሓነሁ ወተዓላ ጥርት ያለ አላህ ተባረከ ወተዓላ መብት ነው። ከአላህ ውጪ ቆርሰን ከፍለን ልንሰጠው የማይገባ የሆነ ማለት ነው። ጌታችን አላህ ተባረከ ወተዓላ ለነቢይ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ወላ ተድዑ ሚን ዱኒላሂ ማ ላ የዱሩከ ወላ የንፈዑክ፣ ከአላህ ውጪ የማይጠቅምህንና የማይጎዳህን አትጣራ። ፈኢን ፈዐልተ ፈኢነከ ኢዘን ሚን አዛሊሚን፣ ይህን እምቢ ብለህ ከሰራህ አንተ የዛኔ ከበዳዮች ትሆናለህ። ኢዘን ልትለምነው የሚገባ አላህ ተባረከ ወተዓላ ነው። ነዘለ ቢከ ሀሙን ወገም፣ ጭንቀት መከራ ወርዶብሃል አጋጥሞሃል። ኢዘን ادع ربك ارفع يديك إلى خالق السماوات والأرض الذي إذا أراد أن يفعل شيئا يقول له كن فيكون። የሆነ ነገር ማድረግ ከፈለገ ሁን ብሎት ማድረግ የሚችለውን ጌታ አላህ ተባረከ ወተዓላ ለምነው። ልንለምነው የሚገባው አላህ ተባረከ ወተዓላን ብቻና ብቻ ነው ማለት ነው። ዱዓ ዒባዳ ነው። كما قال النبي صلى الله عليه وسلم في حديث صحيح الدعاء هو العبادة። የአላህ መልእክተኛ عليه الصلاة والسلام صحيح በሆነ ሐዲታቸው ላይ ይላሉ ዱዓ ማለት አምልኮ ነው፣ ዒባዳ ነው። إذن فصرفه لغير الله شرك። ይህንን ዒባዳ ከአላህ ውጭ መስጠት ደግሞ ምንድነው የሚሆነው? ሽርክ ነው የሚሆነው ማለት ነው። የተለያዩ አደጋዎች በሚደርሱበት ሰዓት መለመን በምትፈልግ ሰዓት አላህን ነው መለመን ያለብህ። በዚህም ላይ ተምሳሌቶቻችን አልአንቢያ ሰለዋቱላሂ ወሰላሙሁ ዐለይሂም አጅመዒን ነቢያቶች ናቸው። አላህ ተባረከ ወተዓላ የዩኑስ ዓለይሂ ሰላምን ቅሳ ሲነግረን ቁርአን ላይ وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات من أن لا إله إلا أنت سبحانك إني كنت من الظالمين. فماذا أجاب الله؟ قال سبحانه فاستجبنا له ونجيناه من الغم وكذلك ننجي المؤمنين. أليس كذلك؟ ዩኑስ عليه السلام ያ ሰው ባለቤት በጨለማ ውስጥ ሆኖ ጌታው አላህ ተባረከ ወተዓላን ተጣራ። فنادى في الظلمات أن لا إله إلا أنت፣ ከአንተ ውጭ በእውነት የሚመለክ አምላክ የለም ብሎ አላህን ተጣራ። አላህ ተባረከ ወተዓላ ምን አለ? فاستجبنا له ونجيناه من الغم፣ ለጥሪው አዎንታዊ ምላሽ ሰጠነው፣ ከጭንቅና ከመከራ ወጣነው። وكذلك ننجي المؤمنين፣ አማኞችንም እንደዚሁ ነፃ እናወጣቸዋለን። መታ إذا دعوا الله سبحانه وتعالى مخلصين له፣ ጥርት አድርገው አላህን ከለመኑት አላህን ከተጣሩ ማለት ነው። وللأسف الشديد እጅግ በጣም የሚያሳዝነው በአሁን ሰዓት ይህ የአላህ መብት ዱዓ ለፍጡር ሲሰጥ እናስተውላለን። ይህ ሰዎች መከራ ሲመጣባቸው አደጋ ሲመጣባቸው ከአላህ ውጭ ባብዬ ደረሱልኝ፣ የደገሩሻ ደረሱልኝ፣ አንቱም ኑሩ መላዙል ኡማ እንظሩና ቢዐይኒ ረህማ የሚባል አለ አይደለም? ረሱሉ ሰለላሁ ዐለይሂ ወሰለምን ማለት ነው።
أنتم نور ملاذ الأمة፣ يعني ملاذ ማለት من لاذ يلوذ፣ አንቱ ብርሃን የሆንኩ ነቢይ የኡማው ሁሉ መጠጊያ የሆናችሁ انظرونا بعين الرحمة፣ በእዝነት አይኖት ተመልከቱን። ይህ ተራ መንዙማ ላይ ያለ ነው። ربما تعرفون أنتم نور ملاذ الأمة انظرونا بعين الرحمة يا حبيبي سلام عليكم። ከዛ ዘይኑ ነቢ ዘይኑ ነቢይ ይባላል። ይህንን ገጣሚው ሸኽ ሲገጥሙት ጠላት እያባረራቸው ነው የገጠሙት። ጠላት እያባረራቸው ታዝለው ነው የገጠሙት። ማንን ድረስልኝ እያሉ ነው ማለት ረሱሉ ሰለላሁ ዐለይሂ ወሰለም። النبي صلى الله عليه وسلم يدعى له ولا يدعى مع الله፣ ይለመንላቸዋል እንጂ ከአላህ ጋር ይለመኑ። የአላህ መልእክተኛ عليه الصلاة والسلام ليس فيه صفة من صفات الربوبية፣ የጌትነት ባህሪ የላቸውም። በብቸኝነት የሚለመነው هو الله سبحانه وتعالى፣ አላሁ ተባረከ ወተዓላ ብቻና ብቻ ነው ማለት ነው። ኢዘን አላህን ብቻ ለምን የሚገባው ከአላህ ውጭ ምን ለምን ከሆነ እንጠማለን። يقول سبحانه وتعالى ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة። ومن أضل أي لا أحد أضل፣ አንድም ጠማማ የለም። ممن يدعو من دون الله ከአላህ ውጭ ከሚጠራ ሰው የበለጠ ጠማማ የለም። من لا يستجيب له إلى يوم القيامة፣ ቅያማ ቀን ድረስ ቢወተውት ቢጮህ አዎንታዊ ምላሽ የማይሰጠው ጥሪውን ማይመልስለትን አካል ከሚጣራ ሰው የበለጠ ማን ጠማማ አለ ይላል ጌታችን አላህ ተባረከ ወተዓላ። كأنها نزلت على أهل زماننا፣ በዘመናችን ላይ የወረደች ነው የምትመስለው አንቀጿ ማለት ነው። ስለዚህ ከአላህ ተባረከ ወተዓላ ውጭ መጣራት የአላህን መብት ለፍጡር አሳልፎ መስጠት ነው። ወሃዛ ظልሙን ዐዚም፣ ይህ ትልቅ በደል ነው። ወኢሽራኩን ቢላሂ ተባረከ ወተዓላ፣ በአላህም ማጋራት ነው የሚሆነው። ወሁወ ሚን አዕዘም الذኑብ፣ እሱም ከትላልቅ ወንጀሎች ውስጥ ትልቁ ወንጀል ነው። عندما سئل النبي صلى الله عليه وسلم أي الذنب أعظم፣ የአላህ መልእክተኛ عليه الصلاة والسلام ከወንጀሎች ሁሉ ትልቁ ወንጀል ምንድን ነው ተብለው በሚጠየቁ ሰዓት فأجاب صلوات ربي وسلامه عليه بقوله أن تجعل لله ندا وهو خلقك፣ አላህ ፈጥሮ ሳለ ከአላህ ጋር ቢጤን ልታደርግለት ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። وهذا هو الذنب الأعظم على الإطلاق፣ ትልቁ ወንጀል ማለት ይሄ ነው። كما أخبر بذلك الصادق المصدوق فداه أبي وأمي፣ የአላህ መልእክተኛ عليه الصلاة والسلام እንደተናገሩት ማለት ነው። إذن صرف عبادة الدعاء لغير الله سبحانه وتعالى شرك፣ የዱዓን አምልኮ ከአላህ ውጭ መስጠት በአላህ ተባረከ ወተዓላ ማጋራት ነው። وهو مناقض للإيمان كليا፣ ኢማንም ሙሉ በሙሉ የሚጋጭ ነው ማለት ነው። ከአላህ ተባረከ ወተዓላ ውጭ ድረሱልኝ የምንል ከሆነ ታመናል፣ አድኑን አሽሩን የምንል ከሆነ ደህይተናል፣ አክብሩን የምንል ከሆነ ድረሱልን ሸሸንባችሁ የምንል ከሆነ ከአላህ ተባረከ ወተዓላ ውጭ ያሉትን ፈቀድ አሽረክና ቢላሂ ስብሓነሁ፣ በአላህ ተባረከ ወተዓላ በእርግጥም አጋርተናል ማለት ነው። ስለዚህ ኢማናችንን መጠበቅ አለብን። ኢማናችን ከሚፈርስበት አንደኛው ከአላህ ተባረከ ወተዓላ ውጭ መጣራትና መለመን ስለሆነ ማለት ነው። ሚን መዛሂር ልኢማን ቢላሂ ስብሓነሁ፣ በአላህ ከማመን መገለጫዎች ውስጥ አንደኛው التوكل على الله سبحانه وتعالى فقط፣ በአላህ ብቻ መመካት ነው። ሚን ሲማት الموحدين፣ ከሙወሒዶች መገለጫ ውስጥ አንደኛው أنهم متوكلون على الله سبحانه፣ በአላህ ላይ ይመካሉ። لذا يقول سبحانه وتعالى وعلى الله فتوكلوا إن كنتم مؤمنين። ለዚህም ነው ጌታችን አላህ ተባረከ ወተዓላ ምን ይላል? وعلى الله فتوكلوا፣ በአላህ ብቻ ተመኩ፣ إن كنتم مؤمنين፣ አማኞች ከሆናችሁ። وتقديم المعمول على العامل يفيد الحصر፣ على الله የሚለው جار مجرور የሚንጠለጠለው فتوكلوا على ላይ ነው። فقدم ليفيد الحصر፣ በአላህ ብቻ ተመኩ ምን ከሆናችሁ? إن كنتم مؤمنين፣ አማኞች ከሆናችሁ ይላል ጌታችን አላህ ተባረከ ወተዓላ። إذن المؤمن يتوكل على الله فقط፣ በአላህ ብቻ ነው የሚመካው ማለት ነው። ከአላህ ውጪ ምንመካ ልባችንን የምናስጠጋ ከሆነ አጋርተናል። አልሰማችሁም? ነሺዳ ላይ ምን ይባላል? ያ ቀመረል መካ ልቤ ባንቱ በእርሶ ተመካ። የተወከሉን على من? على رسول الله صلى الله عليه وسلم፣ በአላህ መልእክተኛ ላይ ይመካሉ ማለት ነው።
وهذا شرك بالله سبحانه ይህ በአላህ ማጋራት ነው። وهو مناقض للإيمان ومخرج عن دائرة الإسلام ኢማንን የሚጋጭና ከኢስላም ክልል የሚያስወጣ የሆነ ወንጀል ነው ማለት ነው። አማኝ ሊመካ የሚገባው على الله سبحانه لا بماله ولا بحسبه ولا بنسبه ولا بقوته لا حول ولا قوة لنا إلا بالله። በገንዘባችንም አንመካም፣ በብልሃታችንም አንመካም፣ በዘራችንም አንመካም። ብልሃትም ሆነ ኃይል ከአላህ ውጭ እኛ የለንም። نتوكل على الله በአላህ ተባረከ ወተዓላ እንመካለን። لذا من دعاء رسول الله صلى الله عليه وسلم قوله ولا تكلني إلى نفسي طرفة عين። የአላህ መልእክተኛ عليه الصلاة والسلام ዱዓዎች ውስጥ ምን ይሉ ነበር? ولا تكلني إلى نفسي طرفة عين፣ የአይን ቀጠብታ ያክል ወደ ነፍሴ አታስጠጋኝ ይሉ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ኃይልም ያኒ ምንም አይነት ልንመካበት የሚገባ አካል የለም ኢላ አላህ ስብሓነሁ ወተዓላ፣ አላህ ተባረከ ወተዓላ ሲቀር። እዚህ ላይ ላስታውሳችሁ የምወደው አንድ ከላም ሻኢዕ የተሰራጨ የሆነ ንግግር አለ። ወሁወ ሙናቂዱን ሊተወኩል፣ ተወኩልን የሚጋጭ ማለት ነው። ምንጩ የመጣው አስሉ ከምዕራባውያኖች ነው። እሱም ምንድነው? በራስ መተማመን የሚባል አለ። በራስ መተማመን የሚለው ቃል ከተወኩል ጋር ይጋጫል። በራሳችን አንተማመንም። በል ነስአሉ ረበና ጀለ ጀላሉሁ አላ የኪለና ኢላ አንፉሲና ጠርፈተ ዐይን። በራሳችን ልንተማመን ይቅርና የአይን ቀጸብታ ያክል ወደ ራሳችን እንዳያስጠጋን አላህ ተባረከ ወተዓላ እንለምነዋለን። ስለዚህ በራስ መተማመን የሚለው ምዕራባውያኖች ያሰረጹት የሆነው ቃዒዳ ባጢል የሆነ ቃዒዳ ነው። በራስህ ልትተማመን አይገባም። በል ተወከል ዐላ ረቢከ ሱብሓነህ፣ በጌታ በአላህ ተባረከ ወተዓላ ልትመካ የሚገባህ ማለት ነው። ኢዘን ከኢማን መገለጫዎች ውስጥ አንደኛው ይሄ ነው ማለት ነው። ሚን መዛሂር الኢማን ቢላሂ ሱብሓነህ፣ ከኢማን መገለጫዎች ውስጥ الذبح لله فقط፣ ለአላህ ብቻ ማረድ ነው። كما أسلفنا الآية يقول سبحانه قل إن صلاتي ونسكي أي ذبحي للحيوانات፣ በላቸው ስግደቴና እርዴ፣ ንሱኪ ማለት እርዴ ማለት ነው። لله رب العالمين ለዓለማቱ ጌታ ለአላህ ተባረከ ወተዓላ ነው ማለት። المؤمن لا يذبح لغير الله لا لملك ولا لولي ولا لنبي ولا لجني፣ ለአጋንንትም ይሁን ለመላእክትም ይሁን ለነቢይም ይሁን ለጻድቃንም ይሁን አማኝ የሆነ አካል አያርድም። አማኝ የሆነ አካል ለማን ነው የሚያርደው? لله سبحانه وتعالى፣ ለአላህ ብቻ ነው። قال سبحانه فصل لربك وانحر። ጌታችን አላህ ተባረከ ወተዓላ ይላል فصل لربك وانحر፣ ለጌታ ስገድ። كما تصلي لربك انحر لربك፣ ለጌታ እንደምትሰግደው ሁሉ ለጌታ ነው ማረድ አለብህ። ስለዚህ ከአላህ ተባረከ ወተዓላ ውጭ ላለው አጋንንቶች፣ ከአላህ ውጭ ላለው መቃብሮች፣ ለተለያዩ ቆሌዎች፣ ለሰፈሩ ቆሌ፣ ለአድባሩ፣ ለዛሩ እየተባለ የሚታረደው ይህ በአላህ ተባረከ ወተዓላ ላይ ማጋራት ነው የሚሆነው ማለት ነው። ስለዚህ እርዳችንን በአላህ ተባረከ ወተዓላ ብቻ ነው ልናደርግ የሚገባው። من مظاهر الإيمان بالله سبحانه الصبر على أقدار الله። በአላህ ከማመን መገለጫዎች ውስጥ በአላህ ተባረከ ወተዓላ ውሳኔዎች ላይ መታገስ ነው። لذا بوب الإمام المجدد محمد بن عبد الوهاب في كتابه العظيم كتاب التوحيد بقوله من الإيمان بالله الصبر على أقدار الله። በአላህ ከማመን የሚመደበው በአላህ ውሳኔዎች ላይ መታገስ። اصبر على أقدار الله፣ በአላህ ውሳኔዎች ላይ ልትታገስ ይገባሃል። አላህ ተባረከ ወተዓላ የሰው ልጆችን ይፈትናቸዋል፣ ይሞክራቸዋል። አላህ ተባረከ ወተዓላ በሰው ልጆች ላይ የተለያዩ ፈተናዎች፣ የተለያዩ መከራዎችን በህይወታቸው ላይ እንዳሳልፉ ያደርጋቸዋል። ወላኪን አላህ የሰው ልጆችን የሚፈትናቸው ሲወዳቸው ነው። ኢነላሃ ኢዛ አሐበ ቀውመን ኢብተላሁም፣ አላህ ሰዎችን በወደደ ጊዜ ይፈትናቸዋል፣ ይሞክራቸዋል። ኢዘን እስብር፣ የዛኔ መታገስ አለብህ። ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ ወራቢጡ ወተቁላህ፣ እናንተ ያመናችሁ አማኞች ሆይ ታገሱ። ትዕግስት የኢማናችን መገለጫ ነው። ታጋሽ ልንሆን ይገባል።
ምናልባት ገንዘብ ልታጣ ትችላለህ። ربما تفتن بالفقر፣ በድህነት ልትፈተን ትችላለህ። ربما تفتن بالشبهات والشهوات፣ በተለያዩ ፈተናዎች ልትፈተን ትችላለህ። ሰበቦችን አድርስ። فتوكل على الله واصبر፣ በአላህ ላይ ተመክተህ ልትታገስ ነው የሚገባህ ማለት ነው። ከአማኞች መገለጫዎች ውስጥ አንደኛው ነው። ረሱሉል አሚን ዓለይሂ ሰላቱ ወሰላም በዚህ ዙሪያ ላይ ታላቅ ተምሳሌታችን ናቸው። ለቀድ ካነ ለኩም ፊ ረሱሊላህ ኡስወቱን ሐሰነ፣ በመልእክተኛው ላይ መልካም ምሳሌ ያላችሁ ብሎናል ጌታችን አላህ ተባረከ ወተዓላ። الرسول صلى الله عليه وسلم أوذي أذى شديدا፣ ብርቱ የሆነ ችግር ደርሶባቸዋል። ትልቅ መከራ ደርሶባቸዋል። كان عليه الصلاة والسلام يصبر على أذى الخلق وكان أرحم الناس ووصفه بذلك رب العالمين في كتابه الكريم بالمؤمنين رؤوف رحيم. يا الله መልእክተኛ عليه الصلاة والسلام እትብታቸው ከተቀበረበት ከሀገራቸው ከመካ ተሰድተዋል። አካላቸው ደምተዋል። የፊት ጥርሳቸው ተሰብሯል። ومع ذلك كان صابرا محتسبا صلوات ربي وسلامه عليه። ይህ ከመሆኑ ጋር አላህ መልእክተኛ عليه الصلاة والسلام ከጌታቸው ከአላህ ምንዳን ፈልገው በትዕግስት ነበር ይህን ሁሉ ያሳለፉት ማለት ነው። ትንሽ ነገር ባጋጠመን ሰዓት ተሰኹጥ ማድረግ የለብንም። የአላህ ተባረከ ወተዓላን ውሳኔ መጥላት የለብንም። አንድ ሰው አማኝ ከሆነ በአላህ አቅዳሮች ላይ ምን ማድረግ አለበት? መውደድ አለበት። ይሄ አላህ ተባረከ ወተዓላ የሻው ነው። ማሻ አላሁ ካን ወማ ለም የሻ ለም የኩን። አላህ የሻው ሆነ፣ እሱ ያልሻው አይሆንም። ስለዚህ ጌታችን አላህ ተባረከ ወተዓላ በሚፈትነን ዱንያዊ ፈተናዎች በነፍሳችን፣ በዘመዳችን፣ በሚስትህ፣ በልጅህ፣ በገንዘብህ፣ በተለያዩ ነገራቶች ላይ ፈተና የሚመጣብህ ሰዓት ልትታገስ ይገባሃል። ሰብር የኢማን መገለጫ ነው። ሰብር የአማኝ መለዮ ነው። አንድ አማኝ በትዕግስቱ ነው የሚለየው ማለት ነው። ጌታችን አላህ ተባረከ ወተዓላ አማኞችን ታግሰው በጂሃድ ላይ የሞቱ፣ ታግሰው ነፍሳቸውን ታግለው የሞቱ ሰዎችን በሚገልጽ ሰዓት እነዚያ በአላህ መንገድ ላይ የተገደሉትን ሙታኖች ናቸው ብለህ እንዳታስብ። በል ሁም አሕያኡ ወላኪን ላ ተሽዑሩን፣ እነሱ ሕያዎች ናቸው ነገር ግን እናንተ አታውቁም እንጂ ይላል ጌታችን አላህ ተባረከ ወተዓላ። ወለነብልወነኩም ቢሸይእን ሚን አልኸውፊ ወልጁዕ ወነቅስን ሚን አልአምዋል ወልአንፉሲ ወሰመራት ወበሽር الصابرين። አላህ ተባረከ ወተዓላ ምን አለ? ወለነብልወነኩም ቢሸይእ ሚን አልኸውፍ፣ በፍርሃት እንፈትናችኋለን አለ አላህ ተባረከ ወተዓላ። هل تصبر أو لا تصبر፣ ትታገሳለህ ወይስ አትታገስም? ፍርሃት ያመጣብሃል አላህ ተባረከ ወተዓላ። ፍርሃት ሰላምን አሳጥተን በፍርሃት እንፈትናችኋለን። ወልጁዕ በረሃብም እንፈትናችኋለን አለ አላህ ተባረከ ወተዓላ። ምንድነው የሚለው አንቀጹ? ወለነብልወነኩም ምንድነው የሚለው? ወለነብልወነኩም ቢሸይእን ሚን አልኸውፊ ወልጁዕ ወልአንፉሲ ወሰመራት፣ ነፍስንም በመግደል እንፈትናችኋለን። ሩበማ የሙት ወለዱክ፣ ያ የምትወደው ልጅህ ሊሞትብህ ይችላል። ሩበማ ተሙት ኡሙክ፣ እናትህ ልትሞትብህ ትችላለች። ወአቡከ አይደን፣ አባትህም ሊሞት ይችላል። ወቀሪቡከ ወሰዲቁክ፣ ቅርብህ ጓደኛህ፣ ረዳትህ፣ የቀኝ ክንድ የሆነ ወንድምህ ሊሞትብህ ይችላል። አላህ ተባረከ ወተዓላ ይፈትንሃል። አማኝ ከሆንክ ተስቢር ወተሕተስብ፣ የዛኔ መታገስ አለብህ። ወልአንፉሲ ወሰመራት፣ ፍራፍሬዎችንም እንደዚህው በማስወገድ እንፈትናችኋለን። አላህ ተባረከ ወተዓላ ምን አለ? ወበሽር الصابሪን፣ እነኛ ታጋሾችን አበስራቸው። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እነኛ ሳቢሮች ማለት እነማን ናቸው? ፈተና መከራ ባጋጠማቸው ጊዜ ምን የሚሉ ናቸው? ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ ለአላህ ተባረከ ወተዓላ ነን፣ እኛም ወደ እርሱ ተመላሾች ነን የሚሉ ይላል ጌታችን አላህ ተባረከ ወተዓላ። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕመህ ወኡላኢከ ሁሙል ሙህተዱን። እነኚህ ናቸው የጌታ የአላህ ተባረከ ወተዓላ ውዳሴና እዝነት በእነሱ ላይ የሚሆነው፣ ቀናውን መንገድ የተመሩት እነኚህ ናቸው ይላል ጌታችን አላህ ተባረከ ወተዓላ ማለት ነው። ስለዚህ ኢማናችን መገለጫ ሊኖረው ይገባል። የኢማናችን መገለጫ ظاهرا ወባጢነን ውስጣዊም ውጫዊም መገለጫ ማለት ነው። ኢማን ቅድም ላይ ወንድሞቻችን እንደጠቀሱት عند أهل السنة والجماعة اعتقاد بالقلب ونطق باللسان وعمل بالجوارح يزيد بطاعة الرحمن وينقص بطاعة الشيطان። ይሄ ነው ኢማን ማለት። በቀልብህ የምታምነው፣ በምላስህ የምትናገረው፣ በተግባር የምታረጋግጠው፣ ዒባዳ በጨመረ ጊዜ የሚጨምርና አመፅን በምትፈጽም ጊዜ የሚጎደል የሆነ ነው ማለት ነው። ኢማናችንን ምን ያክል እየተቆጣጠርን ነው? ሁላችንም ራሳችንን ልንፈትሽ ይገባል። ሩበማ እንዳይርብህ ልትጥር ትችላለህ። እንዳይርብህ ትሰራለህ፣ ትሸጣለህ፣ ትገዛለህ። ጀሰድ አካልህ እንዳይራብ ማለት ነው። ሩሕህ እንዳትራብ ሰርተህላታል፣ ለፍተህላታል። እስአል ነፍሰክ፣ ራስን ጠይቅ። አካልህ ተርቦ ሩበማ ተሙት፣ ልትሞት ትችላለህ። ወልሞቱ ለይሰ ዐይበን፣ ሞት ነውር አይደለም። ወሁወ መክቱቡን ዐላ ኩሊ አሐድና፣ በእያንዳንዳችን ላይ ሞት ተጽፏል። ሞት ነውር አይደለም። ወላኪን ኢን ማተት ቀልቡክ ወሩሑክ፣ ቀልብህ ከሞተ ሩሕህ ከሞተ ፈቱስአሉ ዐንደ ረቢክ፣ ጌታ ዘንድ ትጠየቃለህ። መን ረቡክ ወመን ነቢዩከ ወማ ዲኑክ። ወሀዛ የሕታጁ ኢለ ዛድ፣ ይህ ስንቅ ያስፈልገዋል። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁን ያ ኡሊል አልባብ። ስንቃችሁን ዛሬውኑ ሰንቁ። ከስንቆች ሁሉ ትልቁ ስንቅ ተቅዋላሂ ስብሓነህ፣ አላህ ተባረከ ወተዓላን መፍራት ነው። ፊ ስሪ ወልዓለን፣ በሚስጥርም በገሃድም። ወተቁን ያ ኡሊል አልባብ፣ እናንተ የልቦና ባለቤቶች ሆይ ፍሩኝ ይላል ጌታችን አላህ ተባረከ ወተዓላ። ኢዘን ሚን መዛሂር ተውሒድ፣ ከተውሒድ መገለጫዎች ውስጥ الثبات على الإيمان، من مظاهر الإيمان الثبات عليه፣ ከኢማን መገለጫዎች ውስጥ በኢማን ላይ መጽናት ነው። وعدم التقلب፣ አለመገለባበጥ ማለት ነው። እንደሚታወቀው የሰው ልጆች ኢማንን የተሰጡት በገንዘባቸው ገዝተውት አይደለም፣ ወላ ከአባት ከአያት ወርሰውትም አይደለም። ወኢነማ هي نعمة من الله፣ የአላህ ጸጋ ነው። لذا يقول سبحانه يا أيها الناس اذكروا نعمة الله عليكم፣ እናንተ የሰው ልጆች ሆይ በእናንተ ላይ ያለውን የጌታችሁን ጸጋ አስታውሱ። إذ كنتم أعداء فألف بين قلوبكم፣ ጠላቶች በነበራችሁ ጊዜ በቀልቦቻችሁ መካከል አላመደ። فأصبحتم بنعمته إخوانا፣ በኢስላም ጸጋ ወንድማማቾች ሆናችኋል። አላህ ተባረከ ወተዓላ الإيمان نعمة من الله፣ ከአላህ ዘንድ የተሰጠን ትልቅ ጸጋ ነው። በመልክህ፣ በቁመትህ፣ በዘርህ፣ በገንዘብህ አይደለም ያገኘኸው፣ እጣ ደርሶ አይደለም። ወላኪን ارتضاه الله لك قال سبحانه ورضيت لكم الإسلام دينا፣ ለእናንተ ኢስላምን ከሃይማኖት በስተኩል ወደድኩላችኋል። ኢዘን አላህ ተባረከ ወተዓላ ይህን ውድ ጸጋ አፍضሉ النعም፣ ከጸጋዎች ሁሉ ትልቁን ጸጋ ሰጥቶ لماذا لا تتمسك عليه؟ لماذا الشمال واليسار اليمين واليسار፣ ወደ ቀኝ ወደ ግራ ማለት ከየት የመጣ ነው? አንድ ሰው ዱንያ ላይ አለ የሚባል ጸጋ ተሰጥቶት ቀኝና ግራውን ይመለከታል? ላ ወላህ፣ ሁሉንም ጅሁዱን ሁሉንም ጥረቱን እዛ ላይ ነው የሚያደርገው። ወላኪን አፍضሉ النعمة على الإطلاق نعمة الإسلام، نعمة الإيمان። ከጸጋዎች ሁሉ ትልቁ ጸጋ የኢማን ጸጋ ነው። ወሊልአሰፍ الشديد እጅግ በጣም ያሳዝነው በአሁን ሰዓት ኢማን አሰባት እንደ ቀልድ እንደ ዋዛ እየታየ ነው ማለት ነው። ሰውየው ጧት ላይ ሌላ መንሃጅ፣ ረፋድ ላይ ሌላ መንሃጅ፣ ምሽት ላይ ሌላ መንሃጅ፣ ጧት ላይ ሌላ ቀውል፣ ረፋድ ላይ ሌላ ቀውል፣ መሳ ላይ ደግሞ ሌላ ቀውል። አተቀሉብ መገለባበጥ። هذا ليس من سمات المؤمن፣ ይሄ የአማኝ መገለጫ አይደለም። المؤمن ثابت፣ ሙእሚን በኢማኑ ላይ የጸና ነው፣ ምንም አያነቃንቀውም ማለት ነው። إذن نسأل الله سبحانه أن يثبتنا على الإيمان وأن يميتنا عليها إنه ولي ذلك والقادر عليه. يقول النبي صلى الله عليه وآله وصحبه وسلم የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? قلوب بني آدم بين إصبعين من أصابع الرحمن يقلبهما حيث يشاء። የአደም ልጆች ልብ በአራሕማን ሁለት ጣቶች መካከል ናቸው፣ እንደፈለገ ያገለባብጠዋል። يصبح الرجل مؤمنا ويمسي كافرا። አንድ ሰው አማኝ ሆኖ ያነጋና ማታ ደግሞ ከሃዲ ሆኖ ያመሻል። يعني يبيع دينه بعرض من الدنيا፣ ዲኑን በዱንያ ሸቀጥ ይለውጣል ማለት ነው። دينك أغلى من دمك ولحمك፣ ዲንህ ማለት ከደምህ ከስጋህ ውድ ነው። ዲንህን ባረባባ በዱንያዊ ሸቀጥ ልትለውጠው አይገባህም፣ ልትገለባበጥ አይገባህም። اثبت على أمر الله وعلى سنة رسول الله صلى الله عليه وسلم፣ በአላህ ትእዛዝ ላይ በረሱሉ ሱና ላይ ጽና። ይህ የእያንዳንዳችን ግዴታ ነው። لا تكن ذا الوجهين وذا اللسانين፣ የሁለት ምላስ የሁለት ፊት ባለቤት አትሁን። وذو الوجهين ليس له عند الله نصيب፣ የሁለት ፊት ባለቤት አላህ ዘንድ ዕጣ ፈንታ ድርሻ የለውም፣ ቦታ የለውም። ለዱንያ ብለህ ድንህን አትሽጥ፣ ድንህን አትለውጥ። قل الحق ولو على نفسك كما قال النبي صلى الله عليه وسلم፣ በነፍስህ ላይ እንኳን ቢሆን ሐቅን ተናገር። ስለዚህ لا بد أن نصدق مع أنفسنا ومع الله سبحانه፣ ከነፍሳችን ጋር እውነተኛዎች መሆን አለብን፣ ከአላህም ጋር እውነተኛዎች መሆን አለብን ማለት ነው። ከሰዓት አንጻር أنتقل إلى مظاهر الإيمان برسول الله صلى الله عليه وسلم። ሌላኛው በረሱሉ صلى الله عليه وسلم ማመን ነው። የአላህ መልእክተኛ عليه الصلاة والسلام هو الهادي البشير النذير፣ የሰው ልጆችን ወደ ቀናው መንገድ የሚመሩ አብሳሪና አስፈራሪ የሆኑ ታላቅ ነብይ ናቸው። አላሁ ተባረከ ወተዓላ ለፍጥረታት እዝነት አድርጎ የላካቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም እንዳለው ጌታችን አላህ ተባረከ ወተዓላ። فطاعة الرسول صلى الله عليه وسلم واتباع سنته واجب على كل أحد። መልእክተኛው صلى الله عليه وسلم መታዘዝ ሱናቸውን መከተል የእያንዳንዳችን ግዴታ ነው። ኢዘን ረሱሉ عليه الصلاة والسلام አንድ ሰው ተከትሏል የሚባሉ መገለጫዎች አሉት። እነዛን መዝሃሮች ልናሟላ ይገባል ማለት ነው። الرسول صلى الله عليه وسلم قال عنه ربه سبحانه፣ ጌታችን አላህ ተባረከ ወተዓላ ብሏል፣ ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ አንተ ወደ ቀጥተኛው መንገድ ታመላክታለህ ትጠቁማለህ ብሏቸዋል ረሱሉ ሰለላሁ ዐለይሂ ወሰለም። ሁወ ኢማሙና ወቁድወቱና ዐለይሂ ሰላቱ ወሰላም፣ መሪያችን ተምሳሌታችን ናቸው። ወሃዛ የቁሉሁ ኩሉ አሐድ፣ ይህ ሁሉም ሰው ይለዋል። በል እንደውም ብዙ ሰዎች የሚዘምሩት ምን ብለው ነው? ሙሐመዱን ሐቢቡና፣ ሙሐመድ ወዳጃችን ናቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን እወዳቸዋለሁ። ወላኪን ሀዛ ልድዓእ፣ ይህ ሙገታ የሚረጋገጥበት ፈተና አለ። ከፊል ዑለማዎች እንደሚሉት አላህ ተባረከ ወተዓላ ቁርአን ላይ ያወረዳት የሆነች አንቀጽ አለች፣ ትሰማ ቢአየት ልምሕነ፣ አየት ልምሕነ በመባል ትጠራለች። وهي قوله سبحانه قل إن كنتم تحبون الله فاتبعوني يحببكم الله። قل በል ሙሐመድ ሆይ إن كنتم تحبون الله አላህን የምትወዱ ከሆናችሁ የአላህ ውዴታ መገለጫው ምንድን ነው አለ? فاتبعوني يحببكم الله፣ እኔን ተከተሉኝ በላቸው፣ እኔን ከተከተላችሁኝ يحببكم الله፣ ውጤቱ ምንድነው? አላህ ይወዳችኋል። አላህ እንዲወድህ የምትፈልግ ከሆነ اتبع رسول الله صلى الله عليه وسلم፣ የአላህ መልእክተኛ عليه الصلاة والسلام ተከተል። ويغفر لكم ذنوبكم፣ ወንጀሎቻችሁንም ይምርላችኋል። والله غفور رحيم፣ አላህ ተባረከ ወተዓላ መሐሪና አዛኝ የሆነ ጌታ ነውና።
إذن من مظاهر الإيمان برسول الله صلى الله عليه وسلم በረሱሉ صلى الله عليه وسلم ከማመን መገለጫዎች ውስጥ አንደኛው اتباع سنته عليه الصلاة والسلام የነቢዩን ሱና መከተል ነው። من أقواله وأفعاله وتقريراته صلوات ربي وسلامه عليه ከንግግራቸው ከተግባራቸውና ካጸደቁት ነገር ማለት ነው። وأوصى بذلك المصطفى في حديث العرباض بن سارية عند الخمسة إلا النسائي يقول النبي صلى الله عليه وسلم فعليكم بسنتي يا الله መልእክተኛ عليه الصلاة والسلام ይላሉ አደራችሁን በእኔ ሱና وسنة الخلفاء الراشدين المهديين من بعدي ከኔ በኋላ መሪ የሆኑ የተመሩ የሆኑ ምትኮችንም ሱና አጥብቃችሁ ያዙ። ወኢያኩም ወሙሕደሳት الأمور መጤ የሆኑ ነገራቶችን አስጠነቅቃችኋለሁ ተጠንቀቁ። فإن كل محدثة بدعة ማንኛውም መጤ ነገር ፈጠራ ነው። وفي رواية وكل بدعة ضلالة وكل ضلالة في النار ማንኛውም ጥመት በእሳት ውስጥ ነው ይላሉ ረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ። إذن أنت تؤمن برسول الله በአላህ መልእክተኛ عليه الصلاة والسلام ታምናለህ? تحبه حقا እንደው በእውነት ትወዳቸዋለህ ረሱሉ ሰለላሁ ዐለይሂ ወሰለም? ሐያ ፈተብዕ ሱነተ ሱናቸውን ተከተል። የአላህ መልእክተኛ عليه الصلاة والسلام ሱና ማለት ነው። የአላህ መልእክተኛ عليه الصلاة والسلام ፈለግ ማለት ነው። أما ادعاء حبه ومخالفة أمره من علامات الكذب መልእክተኛው عليه الصلاة والسلام እየተጻረሩ እወዳቸዋለሁ ማለት ከውሸት ምልክቶች መገለጫዎች ውስጥ ነው። ليس من علامات الاتباع ليس من سمات المؤمن የአማኝ መገለጫ አይደለም ማለት ነው። إذا كنت مؤمنا ሙእሚን ከሆንክ فسر على خطى رسول الله صلى الله عليه وسلم ظاهرا وباطنا በረሱሉ صلى الله عليه وسلم መንገድ ላይ ነው መከተል ያለብህ። የአላህ መልእክተኛ عليه الصلاة والسلام ብዙ መንገዶች እንዳሉ ተናግረው የኔም መንገድ ተከተሉ ብሏል። ወቀብለሁ አላህ ተባረከ ወተዓላ አንዷን መንገድ ተከተሉ ብሏል። قل هذه سبيلي أدعو إلى الله على بصيرة ይህቺ መንገዴ ነች ወደ አላህ እጣራለሁኝ በእውቀት ላይ። ሰቢሊ ሙፍረድ ሰቢሉላህ ዋሂድ የአላህ መንገድ አንድ አንድና ብቻና ብቻ ነው ማለት ነው። የረሱሉ ሰለላሁ ዐለይሂ ወሰለም ሱና ልትከተል ይገባሃል። ዓብዱላህ ብን መስዑድ رضي الله تبارك وتعالى عنه من ይላል كما في الحديث الصحيح يقول خط لنا رسول الله صلى الله عليه وسلم خطا مستقيما ከዕለታት አንድ ቀን የአላህ መልእክተኛ عليه الصلاة والسلام ቀጥ ያለ መስመርን አሰመሯል። فقال هذا سبيل الله ይህ የአላህ መንገድ ነው አሉ። ثم خط عن يمينه وشماله خطوطا فقال هذه سبل في كل سبيل شيطان يدعو الناس إليه እያንዳንዱ መንገድ ላይ ሰዎችን የሚጣራ ሰይጣን አለ። እጅግ በጣም ብዙ መንገዶች አሉ። ስለዚህ የረሱሉ ሰለላሁ ዐለይሂ ወሰለምን ሱና ልንከተል ይገባል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሱና ዝርዝሩን በመማር ነው የምናውቀው። አፍዓል የሆኑ ተቅሪራቶቹን እንዲሁም አቅዋሊ የሆኑ ሱናዎቻቸውን ልንከተል ይገባል ማለት ነው። من مظاهر الإيمان برسول الله صلى الله عليه وسلم تقديمه عليه الصلاة والسلام على غيره، تقديم حبه عليه الصلاة والسلام على غيره. የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ከሌላው ማስቀደም፣ የአላህ መልእክተኛ ዐለይሂ الصلاة والسلام ከሁሉ ነገር አብልጠን መውደድ። يقول النبي صلى الله عليه وسلم لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين. لا يؤمن أحدكم አንዳችሁ በፍጹም አያምንም حتى أكون أحب إليه እሱ ዘንድ እኔ ተወዳጅ እስከምሆን ድረስ من ولده ووالده والناس أجمعين ከልጆቹ ከወላጆቹ ከሰዎች በአጠቃላይ እኔ እርሱ ዘንድ ተወዳጅ እስከምሆን ድረስ የአንዳችሁ ኢማን ሙሉ አይሆንም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ውዴታ ልናስቀድም ይገባል ከየትኛውም ውዴታ ማለት ነው።
ረሱሉ ሰለላሁ ዐለይሂ ወሰለም ሐታ ሚን አንፉሲና ከነፍሶቻችን አብልጠን እንኳን ልንወዳቸው ይገባል። ዑመር ረዲየላሁ ተባረከ ወተዓላ አንሁ እኔ ከሁሉ ነገር አብልጬ ወዶታለሁ፣ ግን ከነፍሴ አብልጬ አልወዶትም አለ። ፈቃለ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ ያ ዑመር፣ ላ በፍጹም አይሆንም ማለት ረሱሉ ሰለላሁ ዐለይሂ ወሰለም። ከዛም ዑመር ምን አላቸው? አሁን ከነፍሴ አብልጬ ወዶታለሁኝ አንተ የአላህ መልእክተኛ አላቸው። አልአነ ያ ዑመር፣ አሁን ነው ትክክለኛ ኢማን ያመንከው አሉት ረሱሉ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከነፍሳችን አብልጠን ልንወዳቸው ይገባናል። ግን ረሱሉ ሰለላሁ ዐለይሂ ወሰለምን እንወዳለን ስልን ያ ረሱለላህ አልመደድ ነው የምንለው? ኹዝ ቢየዲ ያ ረሱለላህ ነው የምንለው? አንተ የአላህ መልእክተኛ እጄን ያዙኝ ብለን ነው የምንዘምረው? ወይም አንተ የአላህ መልእክተኛ እገዛዎትን ብለን ነው የምንለው? ላ፣ ነቢዩን የምንወድ ከሆነ በሱናቸው ነው የምንጓዘው። አንዳንዶች ረሱሉ ሰለላሁ ዐለይሂ ወሰለምን ወደድን በሚል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እኛ ሐድራ ላይ ይጣዳሉ፣ የታመመን ያሽራሉ፣ የደህየን ያከብራሉ፣ የሩቅን ይሰማሉ ብሎ የሚሉ ሰዎች አሉ። ይህ የረሱሉ ሰለላሁ ዐለይሂ ወሰለምን ከመውደድ የራቀ ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ላ የዕለሙል ገይብ፣ የሩቅን አያውቁም። ወለው ኩንቱ አዕለሙል ገይበ ለስተክተርቱ ሚነል ኸይር፣ የሩቅን የማውቅ በሆን ኖሮ ኸይርን ባበዛው ነበረ፣ ወማ መሰኒ ሱእ፣ መጥፎ ነገር ባልነካኝ ነበር ይላሉ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ጉዳትን ማስወገድ አይችሉም፣ ጥቅምንም ማምጣት አይችሉም። የዚህ ባለቤት ጌታችን አላህ ተባረከ ወተዓላ ስለሆነ ማለት ነው። አንዳንዶች ምን ይላሉ? ያ ረሱለላህ احضر لي في قبري أجب سؤالي፣ አንተ የአላህ መልእክተኛ ቀብሬ ላይ ኑና የነኪርን እና ሙንከርን የመለከል መውትን ጥያቄ መልሱልኝ። هذا غلو على رسول الله صلى الله عليه وسلم፣ ይህ በመልእክተኛው ላይ ድንበር ማለፍ ነው። وحذر النبي صلى الله عليه وسلم من الغلو في مدحه፣ ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውን በማሞካሸት ዙሪያ ላይ ድንበር ማለፍን አስጠንቅቀዋል። قال عليه الصلاة والسلام لا تطروني كما أطرت النصارى المسيح ابن مريم إنما أنا عبد فقولوا عبد الله ورسوله። ነሳራዎች የመርየምን ልጅ ዒሳ ዓለይሂ ሰላምን ከፍ ከፍ እንዳደረጉት እኔን ከፍ ከፍ አታድርጉኝ። إنما أنا عبد فقولوا عبد الله ورسوله፣ እኔ አላህ ባሪያ ነኝ፣ ሙሐመድ የአላህ ባሪያ ነኝ፣ የአላህ መልእክተኛ ነው በሉ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በአሁን ሰዓት ግን ሰዎች አውራድ በሚል ተሰብስበው ምንድነው የሚሉት? خذ بيدي يا رسول الله፣ አንተ የአላህ መልእክተኛ ሆይ እጄን ያዙኝ ማለት ነው። هل النبي صلى الله عليه وسلم يأخذ بيدك? አላህ መልእክተኛ عليه الصلاة والسلام እጅህን ይዟል? ورب العزة قال عنه قال له إنك ميت وإنهم ميتون፣ አላህ ተባረከ ወተዓላ አንተም ሟች ነህ እነሱም ሟቾች ናቸው ብሏል። وهو مقبور تحت التراب፣ ረሱሉ ሰለላሁ ዐለይሂ ወሰለም አፈር ለብሰው አፈር ተንተርሰው ተቀብረው ሳለ ማለት ነው። በል ብሎም አንዳንዶቹ في ربيع الأول في اليوم الثاني عشر من ربيع الأول يأتي النبي صلى الله عليه وسلم مع خلفائه الأربعة፣ አራቶቹ ኹለፋዎቻቸው ጋር አቡበከር፣ ዑመር፣ ዑስማን ጋር ለመውሊድ እኛ ጋር ይመጣሉ። ከዛ መውሊድ ላይ መርሐባ ነቢ መርሐባ ሲባል يقومون ይቆማሉ። لماذا تقومون? النبي جاء مع أصحابه مع أحبابه፣ ነቢዩ ከባልደረቦቹ ከወዳጆቹ ጋር መጡ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቃለ ምንድን ነው ያሉት? እኔ ነኝ የመጀመሪያ መሬት የሚቀደድልኝ ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። መጀመሪያ የሚቀሰቀሱት እሳቸው ናቸው። አማ ዛሬ ላይ ከቀብራቸው መጥተው መውሊድ ይታደማሉ። ነጭ ኩታ ተነጥፎ ሚሕራቡ ላይ ሰዎች ዙሪያውን ከበው ለአምስት ሰው መቀመጫ ማለት ነው ኹለፋዎቻቸው ጋር የሚቀመጡበት ተብሎ። هذا كله غلو على رسول الله صلى الله عليه وسلم። ይህ ሁሉ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ድንበር ማለፍ ነው። إن كنت محبا لرسول الله فاتبع سنته إن المحب للمحب مطيع። ረሱሉን የምትወዳቸው ከሆነ ሱናቸውን ተከተል። ወዳጅ ወዳጁን ይከተላል እንጂ አይነቅፍም። የዘንድሮ መውሊድ ቀኑ መቼ ነው? አጂቡ መቼ ቀን ነው የሆነው? ረቢዑል አወል 12 ቀኑ መቼ ነው? ማን ነው ቀኑ? ስሙ የቀኑ ሰኞ ነው አይደለም? ናም።
النبي صلى الله عليه وسلم كان يصوم يوم الاثنين፣ ሰኞን ቀን ይጾሙ ነበረ። ነብዩን የወደደን ሰው ሰኞ ይብላ ወይስ ይጹም? ይጹም። ካልቻለስ? ካልቻለ የመጾም ግዴታ የለበትም። طيب ولكن ነብዩን እንወዳለን የሚሉት ዘንድሮ ሰኞ ላይ አጥንት ሲግጡ ነው የቆዩት፣ አይደለም እንዴ? መውሊድ ላይ ማለት ነው። هل هذا مخالفة أو متابعة؟ ይሄ ነብዩን መከተል ነው ወይስ መጻረር ነው? حقا ورب العزة إنه مخالفة محض፣ ጥርት ያለ ተጻርኖ ነው አይደለም እንዴ? አንቱ ጹሙ ብለውናል፣ እኛም በላለን ነው። أليس كذلك؟ ولسان الحال كذلك። لسان المقال ባይሆንም لسان الحال ይሄን ነው የሚያስይዘው። إذن ነቢዩ صلى الله عليه وسلم በነቢዩ صلى الله عليه وسلم ከማመን መገለጫዎች ውስጥ ألا نعبد الله سبحانه إلا بما أمر به النبي صلى الله عليه وسلم أو فعله أو أقره عليه الصلاة والسلام። ነቢዩ صلى الله عليه وسلم ባዘዙት እንጂ አላህን አለማምለክ በነቢዩ ከማመን ውስጥ አንደኛው ነው። አንድ ሰው የነቢዩ ነብይነት የሚያረጋግጥ ከሆነ ወደ አላህ የሚቃረበው ነቢዩ ባዘዙት መንገድ ላይ ብቻና ብቻ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን መቀደም የለብንም፣ ማስቀደምም ከእሳቸው ፊት ምንንም የለብንም። ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله፣ እናንተ አማኞች ሆይ በአላህና በመልእክተኛው መካከል ምንንም እንዳታስቀድሙ። لا شيء። يقول سبحانه لا تجعلوا دعاء الرسول بينكم كدعاء بعضكم بعضا። የመልእክተኛውን ጥሪ ከፊላችሁ ከፊላቸውን እንደሚጠራው አያድርግ። ነቢያውን ነቢ صلى الله عليه وسلم ማክበር አለበት። ያ ሙሐመድ ብሎ መጣራት የለበትም። إكراما له عليه الصلاة والسلام። فكيف تقديم شرع على شرعه وعبادة على عبادته። ነቢዩ صلى الله عليه وسلم በስማቸው መጣራት አላህ ከልክሎ ከሆነ ሸሪዓቸው ላይ ቀደም ቀደም ማለትስ፣ በዲናቸው ላይ መጨመርስ፣ ከዲናቸው መቀነስስ هذه جريمة عظيمة፣ ይህ ትልቅ ድፍረት ነው ማለት ነው። النبي صلى الله عليه وسلم إن مات ذاته فسنته بين أيدينا። የአላህ መልእክተኛ عليه الصلاة والسلام ቢሞቱም ሱናቸው አለ። فلا بد أن نكرم سنة رسول الله صلى الله عليه وسلم وألا نتقدم بين سنته። ሱናቸውን ማክበር አለብን። የነቢዩን ሱና ቀደም ቀደም ማለት የለብንም። إذن ረሱሉ صلى الله عليه وسلم ላይ ትልቅ ሐቅ አለብን። ከዛ ውስጥ አንደኛው አላህ ባዘዘው ብቻ ነው ረሱሉን ማምለክ ያለብን። ያኒ ረሱሉ ባዘዙት ብቻ ነው አላህን ማምለክ ያለብን። عفوا معذرة። በአሁን ሰዓት ሰዎች ወደ አላህ እንቃረባለን ብለው የሚይዟቸው ብዙ ዒባዳዎች አሉ። ነገር ግን ዕዳዎች ናቸው። ዒባዳዎች ሳይሆኑ በሰውየው ላይ ዕዳዎች ናቸው። يسأل عنها يوم القيامة፣ የቅያማ ቀን የሚያስጠይቁት የሆኑ ዕዳዎች ማለት ነው። እነኚህ ምንድን ናቸው? ቢድዓዎች። ሰውየው ዲን አድርጎ የሚይዘው ወደ አላህ እቃረባለሁ ብሎ የሚይዘው ولكن ረሱሉ አላዘዙትም፣ አልሰሩትም፣ አላጸደቁትም። بل هو مبتكر ومحدث፣ ከኪስ የወጣ መጤ ተግባር ነው ማለት ነው፣ የተፈበረከ ማለት ነው። ديننا دين قديم፣ ዲናችን ጥንታዊ ዲን ነው። لا يحتاج إلى تغيير ولا إلى تبديل፣ መቀየርም መለወጥም አያስፈልገውም። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዲናችን አላህ تبارك وتعالى ሞልቶልናል ማለት ነው። إذن በዲን ላይ መጨመርና መቀነስ የአላህ መልእክተኛ عليه الصلاة والسلام ን መዳፈር ነው። لذا يقول الإمام مالك بن أنس إمام دار الهجرة رحمه الله من زعم أن في الدين بدعة حسنة فقد زعم أن محمدا خان الرسالة أو كما قال رحمه الله። በዲን ላይ መጤን ነገር የሚሞግት የሆነ ሰው ረሱሉ ሰለላሁ ዐለይሂ ወሰለም መልእክታቸውን አዛብተዋል እያለ ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ያላደረሱት አለ፣ የጎደለ አለ፣ እዚህ ጋር መሙላት አለበት እያለ ነው አሉ። ለምን ጌታችን አላህ ተባረከ ወተዓላ ዲንን ሙሉ አድርጎልናል። والنبي صلى الله عليه وسلم بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده። መልእክታቸውን አድርሰዋል፣ ኡማውን መክረዋል። وقال هل ألا هل بلغت፣ የአላህ መልእክተኛ عليه الصلاة والسلام አረፋ ላይ ምን አሉ? አደረስኩኝ ያሉ። فقال الصحابة نشهد أنك قد بلغت፣ አድርሰሃል አሏቸው። قال النبي صلى الله عليه وسلم اللهم فاشهد اللهم فاشهد፣ ጌታዬ ሆይ መስክር አሉ ረሱሉ صلوات ربي وسلامه عليه። إذن በነቢዩ ከማመን መገለጫዎች ውስጥ ቢድዓን መራቅና አላህን በምናመልክ ሰዓት በነቢዩ صلى الله عليه وآله وصحبه وسلم ሱና ሊሆን ይገባል ማለት ነው። እና አስረዘምኩባችሁ። بارك الله فيكم። እዚህ ጋር ሰዓት አለ። جزاكم الله خيرا። هذا إن أصبت فمن الله وإن أخطأت فمن نفسي والشيطان والله ورسوله منه بريئان وصلى الله وسلم على نبينا محمد وآله وصحبه أجمعين. اللهم أرنا الحق حقا وارزقنا اتباعه والباطل باطلا وارزقنا اجتنابه. اللهم إن أحييتنا فأحينا على التوحيد والسنة وإن توفيتنا فتوفنا على الإيمان. وآخر دعوانا أن الحمد لله رب العالمين. فالسلام عليكم ورحمة الله وبركاته.
بارك الله فيك، جزاك الله خير ኡስታዛችን ወንድማችን።